ሰላም፣ ቃሊ ነኝ። Welcome to my channel። ዛሬ የምናወራው እውነተኛ ማንነታችን ምን ይመስላል፣ እውነተኛ ማንነታችንን እንዴት ማግኘት እንችላለን፣ ወይም authentic self ኣችን እንዳንሆን የሚያግዱን ነገሮችስ ምን ይመስላሉ እና ጥቅሞቹ ደግሞ ምንድን ነው የሚለውን በዝርዝር እናያለን። አብራችሁኝ ቆዩ። Welcome to my channel። Authentic self ቃሉ እንደሚለው እውነተኛ ማንነት እንደማለት ነው ቀጥታ ስንተረጉመው። ነገር ግን እውነተኛ ማንነት ምን ማለት ነው? እውነተኛ ማንነት የሌለው ሰው አለ ወይ ስንል ሁላችንም እዚህ ምድር ላይ ስንመጣ እውነተኛ ማንነታችንን ተላብሰን ወይም ይዘን ነው የምንመጣው። ነገር ግን በማህበረሰብ፣ በትምህርት ቤት፣ ወላጆች፣ ጎረቤት፣ በተለያየ ሁኔታ ማንነታችንን እያጣን እያጣን እንመጣለን። ወይም ደግሞ ያ ማንነታችን ሰው የማይቀበለው የማይወደው ከመሰለን ያንን lose እያደረግን ሌላ ማንነት እየተላበስን እንመጣለን። ስለዚህ እውነተኛ ማንነታችን ማን ነው፣ እንዴት ነው ማግኘት የምንችለው የሚለውን ነገር እንመልከት። እውነተኛ ማንነት ማለት የምናስበው፣ የምናምነው፣ የሚሰማን ስሜትና የምናደርገው ነገር ወይም የምንናገረው ነገር አንድ ላይ አንድ መስመር ሲይዝ፣ በህይወት ውስጥ ዋጋ የምንሰጣቸው ነገሮች፣ value የምናደርጋቸውን ነገሮች በእነሱ መሰረት ህይወታችንን ስንመራ እውነተኛ ህይወታችንን ወይም ደግሞ እውነተኛ ማንነታችንን ተላብሰናል፣ እውነተኛ ህይወት እየኖርን ነው ማለት እንችላለን። አንድ ሰው እውነተኛ ማንነቱን ለመላበስ በመጀመሪያ ከውስጥ ወደ ውጪ መኖር የሚለውን ነገር practice ማድረግ አለበት። እውነተኛ ማንነትን ለማግኘት አይምሯችን ውስጥ የሚከናወነውን ነገር፣ ሰውነታችን ውስጥ የሚከናወነውን ነገር በጥልቅ መረዳት ያስፈልጋል። ስለዚህ አንድ ሰው እውነተኛ ማንነቱን ለማግኘት የሚያስበው ሀሳብ፣ ስሜት፣ ፍላጎት፣ ምኞት ምን እንደሚመስል በዝርዝር ማወቅ ያስፈልገዋል። ራስን ለማወቅ በምናደርገው ጥረት ውስጥ ብዙ የማንወዳቸውና የማንቀበላቸው ማንነቶቻችንን ልናገኝ እንችላለን። ስለዚህ ብዙ ሰዎች ከራሳቸው ጋር ቁጭ ብለው የራሳቸው ስሜት፣ የራሳቸው ሀሳብ፣ አመለካከት፣ በህይወት ውስጥ ዋጋ የሚሰጧቸው ነገሮች ምን እንደሆኑ በዝርዝር ለማወቅ ይቸገራሉ። እናም እውነተኛ ማንነትን ለመረዳት በውስጣችን የምናምናቸው ዋና ዋና እምነቶችን በደንብ አድርገን explore ማድረግ ያስፈልገናል። ምሳሌ አንድ ሰው ለመወደድ perfect መሆን አለብኝ ብሎ የሚያምን ሰው በልጅነቱ ለምሳሌ ወይ በትምህርቱ ጎበዝ መሆን እንዳለበት ያመነ ወይ ደግሞ ሁሉንም ቤተሰቦቹ ከሱ የሚጠብቁትን ነገር ሁላ ካላሟላ በስተቀር ፍቅር እንደማይሰጠው ያመነ ሰው ወደፊት ካደገ በኋላ በህይወት ውስጥ relationship ላይ፣ friendship ላይ ምናምን በጣም ሊቸገር ይችላል። ምክንያቱም ለመወደድ እኔ perfect መሆን አለብኝ፣ ሁሉንም ማንነቴን ደብቄ በቃ ፍጹም መስዬ መታየት አለብኝ የሚል እምነት ሊኖረው ይችላል። ስለዚህ in the process of finding your authentic self ምንድን ነው በውስጥ ያሉ core belief ኦች፣ ምን ምን አይነት እምነቶች አሉ? ስለ ገንዘብ ሊሆን ይችላል፣ ስለ ፍቅር ሊሆን ይችላል፣ ከእግዚአብሔር ጋር ባለን ግንኙነት ሊሆን ይችላል። በአጠቃላይ በሁሉም የህይወታችን aspect ውስጥ ምን ምን አይነት እምነቶች በእኔ ውስጥ ተገንብተዋል፣ እኔ በህይወቴ ውስጥ ዋጋ የምሰጣቸው ነገሮች ለእኔ ምንድን ነው? ቤተሰብ ነው? ገንዘብ ነው? ምንድን ነው የምፈልገው ነገር፣ የምወደው ነገር፣ የሚያስደስተኝ ነገር፣ የሚያስጨንቀኝ ነገር፣ ልቤን የሚሰብረው ነገር የሚሉትን ነገር ቁጭ ብሎ መመርመር በጣም አስፈላጊ ነው። Being authentic ስንል ወይም ደግሞ እውነተኛ ማንነትን ተላብሰን እየኖርን ነው ስንል ከሰዎች ለየት ያልንን ማለት አይደለም። ማለት being authentic ማለት being different ጋር አንድ አይነት ነው እያልኳችሁ አይደለም። አንዳንድ ጊዜ እናንተ የምታምኗቸው፣ እናንተ የምታስቧቸው ጋር የሚመሳሰል አመለካከት፣ አስተሳሰብ ያላቸው ሰዎች ልታገኙ ትችላላችሁ። So ከእንደዚህ አይነት ሰዎች ጋር አብራችሁም connect እንድታደርጉ፣ እንድትግባቡ፣ share እንድታደርጉ ነው እንጂ ሁል ጊዜ ከሰው ተለይቶ ለመኖር አይደለም authentic self ን የምንላበሰው። ሌላው ደግሞ authentic self መሆን ማለት ሁል ጊዜ እኔ ያልኩት ብቻ ይሆናል ወይም ደግሞ የእኔ አስተሳሰብ ብቻ ልክ ነው ማለት አይደለም። የሌሎች ሰዎችንም ፍላጎቶች ማክበርም ጭምር ነው። በነገራችን ላይ Authentic self ን መሆን በጣም ብዙ ጥቅም የሚሰጥ ከሆነ ወይም ደግሞ በህይወታችን ውስጥ overall የሚያገለግለን ነገር ከሆነ ለምንድን ይመስላችኋል ሰዎች ታዲያ ያንን ማንነት መላበስ የሚከብዳቸው? እስቲ ተመልከቱ። ከአስተዳደጋችን ጀምሮ ዞር ብለን ብናይ ብዙ ጊዜ የሚበረታታው እኛ ሰዎችን እንድናስደስት፣ የሰዎች ፍላጎትን እንድናከብር ነው እንጂ ወደ ራሳችን መለስ ብለን እኔ ምንድነው የምወደው፣ እኔ ምንድነው የሚያስደስተኝ፣ እኔ ምንድነው የምፈልገው የሚለውን ነገር እንድንጠይቅ አይደለም። ሁል ጊዜ people service እንድንሆን ነው፣ ሰዎችን serve እንድናደርግ ነው push የተደረግነው። ስለዚህ ሌላ ማንነት ገንብተናል። ሌላ የማስመሰል ኑሮ ውስጥ ነው ያለነው። So እውነተኛ ማንነትን ሆኖ መቅረብ አዲስ ነገር ነው። አዲስ ነገር ደግሞ ከባድ ነው practice ለማድረግ ካስተዋላችሁ። ለምን ተፈጥሯችንን ከተመለከትን our brain ራሱ safe የሆነ ነገር ነው የሚመርጠው። ከአዲስ ነገር፣ ከ exciting ነገር የበለጠ comfort የሚሰጠውን ነገር፣ ምቾት የሚሰጠውን ነገር፣ ደህንነት የሚያሰማውን ነገር ይመርጣል። Authentic self መላበስ ደግሞ ራሳችንን challenge ማድረግና መመርመር and ከ comfort zone ኣችን መውጣት ይጠይቃል። So ይሄ ነገር ሰዎች authentic self ኣቸውን እንዳይሆኑ ወይም ደግሞ ያንን ማንነታቸውን explore እንዳያደርጉና እንዳይላበሱ ያደርጋቸዋል። ምክንያቱም conscious የሆነ effort ይጠይቃል። ስራዬ ብላችሁ ራሳችሁ ላይ መስራትን ይጠይቃል። Authentic self ን ማግኘት ማለት። So ያንን ደግሞ ስናደርግ እንዳልኳችሁ የምናገኛቸው ባህሪዎች፣ ለምሳሌ የማንቀበለው፣ የማንወደው፣ ሰው ፊት ሄደን ለምሳሌ ያንን ማንነታችን ብናሳይ፣ ብናንጸባርቅ ሰዎች ይስቁብናል፣ ሰዎች ይተቹናል ብለን ስለምናስብ ሁል ጊዜም ቢሆን more ሰው ቢወደን ቢቀበለን ነው እንጂ የሚቀለን እውነተኛ ማንነታችንን ሆነን የመጣው ቢመጣ ያንን ነገር መጋፈጥ ብዙዎቻችን ድፍረቱ የለንም። ለምሳሌ እኔ personally growing up ምን ስባል ነው ያደግኩትኝ? ቀስ ብለሽ አውሪ፣ ድምፄ ትንሽ ከፍ ያለ ነው እና ጮክ እላለሁኝ ስናገር። ስለዚህ እስቲ ቀስ በይ፣ ተረጋጊ፣ እስቲ አትንቀልቀይ ማለት በጣም ፈጣን ነኝ፣ active ነኝ። So በቃ ረጋ እንድል፣ ስነስርዓት እንደሌለኝ ነው በውስጤ የተገነባው እምነት። So ካደግኩኝ በኋላ፣ I mean እኔ እንደውም ከሰዎች ጋር እንደዛም ተብዬ አድጌም still ተጫዋች ነኝ፣ ተግባቢ ነኝ፣ እስቃለው፣ አወራለው፣ express አደርጋለሁ ራሴን። ግን at the end of the day ቤቴ ስገባ በጣም የምቸገረው ነገር ምንድን ነው? አይምሮዬ ይወቅሰኛል። ምን ሆኜ ነው ግን እንደዛ ስሆን የነበረው? እንዴት እንዴት ነው የሚያደርገኝ? ለምንድነው የማልረጋጋው? ለምንድነው ስነ ስርዓት የሌለኝ ግን እያልኩኝ ከራሴ ጋር እጣላለሁኝ። ምክንያቱም ያንን ማንነቴ ተቀባይነት እንዳለው እያየሁ አላደግኩኝም። ልክ እንዳልሆንኩኝ፣ መጮህ እንደሌለብኝ፣ ሳወራ ድምፄ powerful ነው፣ ጮክ ያለ ነው። ግን በቃ መረጋጋት፣ ቀስ ማለት እንዳለብኝ፣ ያ ማንነቴ ትክክል እንዳልሆነ ነው የተነገረኝ። ስለዚህ በኋላ ላይ ራሴን ሆኜ appear ሳደርግ፣ አንዳንድ ቦታዎች ላይ ጮክ ብዬ ስናገር ሰዎች ዞር ብለው እንኳን ከተመለከቱኝ I feel like ትክክል ነገር እንዳላደረግኩኝ። ስለዚህ ኦ ቀስ ማለት አለብኝ፣ እንደዚህ መሆን አለብኝ እያልኩኝ ራሴን በጣም እገታና እገድብ ነበረ። ስለዚህ ትልቁ መፍትሄ ምንድን ነው? ጩኸታም ሆናችሁ፣ ቀልቃላ ሆናችሁ፣ ምንም ሆናችሁ መጀመሪያ ከራሳችሁ ጋር ቁጭ በሉና ከዛ ማንነታችሁ ጋር ተጋፈጡ። እዩት ያንን ማንነታችሁ። ለምንድን ነው እንደዚህ አይነት ሰው የሆናችሁት? Is that really who you are ሲጀመር ወይስ ሰዎች ናቸው ያንን ማንነት ወደ እናንተ ያንጸባረቁት? Reflect አድርጉ። ባጭሩ awareness ን build አድርጉት። ማስተዋላችሁ ወደ ውጭ ሳይሆን ወደ ውስጥ ይግባና አስተውሉ። ባህሪያችሁን፣ ፍላጎታችሁን፣ እምነታችሁን፣ ማንነታችሁን discover አድርጉ። ሰዎች እውነተኛ ማንነትን ለመላበስ ከሚያስቸግራቸው ሌላኛው ነገር ምንድን ነው? አሁን ያለንበት ዓለም ፈጠን ያለ ነው። ነገሮች የሚከናወኑት በፍጥነት ነው። በጠዋት ተነስተን ቶሎ ስራ መግባት አለብን። ልጆች ትምህርት ቤት ማድረስ አለብን። ስራችንን ስንጨርስ ደግሞ quick lunch፣ ቶሎ ምሳችንን ደግሞ እንበላለን። ከዛ በኋላ ደግሞ ከሰዓት የምናደርገው ነገር አለ። ከዛ ቤት ስንገባ የምንሰራው ስራ አለ። እንደዚህ ነገሮች በጣም በፍጥነት በሚሄዱበት ዓለም ላይ እውነተኛ ማንነትን መላበስ መረጋጋትን ይጠይቃል። ቁጭ ማለትን ይጠይቃል። ማስተዋልን ይጠይቃል። ለምሳሌ የምንሰራው ስራ ከኛ ማንነት ጋር የማይሄድ ሊሆን ይችላል። At some point of our life ምናልባትም ያንን ስራ መስራት ጀምረን በዛው እዛ ስራ ውስጥ ቀጥለን ሊሆን ይችላል። ግን ቆም ብለን የምሰራው ስራ ግን እኔን ያስደስተኛል? የእውነት ከልጅነቴ ጀምሮ የምመኘው የምፈልገው ነገር ነው ወይ? እርካታ ይሰጠኛል ወይ?
የሚለውን ነገር ቁጭ ብለን መመርመር ይጠይቃል እንጂ መሯሯጥ ምናምን ምናምን አይነት ዓለም ውስጥ እውነተኛ ማንነትን ማግኘት ከባድ ነው። ስለዚህ ብዙ ሰው እዛ ዓለም ውስጥ የለመደው ነገር ስላለ እዛው ዓለም ውስጥ ይቀጥላል ማለት ነው። Instead of just ቁጭ ብሎ ተረጋግቶ ማንነቱን፣ እውነተኛ ማንነቱን ከመፈለግና ከመላበስ ይልቅ ማለት ነው። ለምን መሰላችሁ? እኔ በጣም ብዙ client ኦች አሉኝ። Even ራሳቸውን ለመቀየር፣ እውነተኛ ማንነታቸውን ለመላበስ ፍላጎት ኖሯቸው መጥተው እንዳሰለጥናቸው፣ ከዛ ግን ለዛ የሚያስፈልገውን መስዋዕትነት ወይም ደግሞ ያንን ሰው ለመሆን የሚያስፈልገውን ስራ መስራት እያቃታቸው የሚተዉ ወይም ደግሞ የሚቀሩ ማለት ነው፣ ስልጠናውን የማይወስዱ ሰዎች። ለምን? ሰውነታችን በቃ የለመደው ይሄ ፍጥነታዊ ዓለም ውስጥ እያልኳችሁ ነው። በጣም ፈጣን ዓለም ውስጥ መነሳት፣ መስራት፣ መብላት፣ መጠጣት፣ ከዚያ ነገር ሁል ጊዜ ሩጫ ላይ ነን። ሁል ጊዜ ሰውነታችን programming ኡ በቃ into action ነው ያለው ማለት ነው። እዛ ውስጥ ነው ያለው። So ቀስ ማለትን፣ መረጋጋትን፣ መቀመጥን ሰውነታችንን ራሱ ካላሰለጠንነው፣ ካላለማመድነው፣ በውስጥ experience እያደረግነው ያለው ስሜት ምን እንደሆነ ጊዜ ሰተን ቦታ ሰተን ካላዳመጥነው it's very hard to be your authentic self። ራስን ሆኖ መኖር ወይም እውነተኛ ማንነትን ተላብሶ መኖር ጥቅሙ ምን እንደሆነ ታውቃላችሁ? የመጀመሪያው ስለ ራሳችሁ ጥልቅ የሆነ ግንዛቤ እንዲኖራችሁ ያደርጋል። ምን እንደምትፈልጉ፣ ምን አይነት ህልም እንዳላችሁ፣ በአጠቃላይ overall የእናንተ aspirations ምንድን ናቸው የሚለውን ነገር clearly understand እንድታደርጉ ያደርጋል። ያ ደግሞ ምን ይረዳል? በራስ መተማመናችን ይጨምራል። ለራሳችን ያለን ግምት ይጨምራል። ብዙ ሰው አሁን እንዴት ነው confident መሆን የምችለው፣ እንዴት ነው ለራሴ ያለኝን ግምት ከፍ ማድረግ የምችለው ይላል። ሁሉን ነገር ትታችሁ ወደ ውስጥ ተመልክታችሁ እውነተኛ ማንነትን ብታወጡ እነዚህ self confidence፣ self esteem የምንላቸው ነገሮች ከእውነተኛ ማንነት የሚመጡ by product ኦች ናቸው ማለት ነው። ምክንያቱም በራሳችሁ ምርጫ፣ በራሳችሁ ሀሳብ፣ በራሳችሁ ንግግር መኩራት ትጀምራላችሁ፣ እርግጠኛ መሆን ትጀምራላችሁ። ያ ደግሞ ማንነታችሁን በሰፊው ይገነባላችኋል። ያ ደግሞ በሰዎች ዘንድ መከበርን ይሰጣችኋል። ብዙ ሰዎች እኮ ሌላ ማንነት ተላብሰው የሚመጡት ሰዎች እንዲያደንቋቸው፣ እንዲወዷቸውና respect እንዲያደርጓቸው ነው። ግን የተሳሳቱት ነገር ምንድን ነው? ሰዎች እናንተ የምታሳዩቸውን ነገሮች ነው አደለ የሚመለከቱት፣ የሚቀበሉት፣ የሚያምኑት። እናንተ ግን የውሸት ማንነት እያሳያችኋቸው ካከበሯችሁ that means እናንተን አይደለም ያከበሩት፣ እናንተ ለእነሱ ያቀረባችሁትን የሰራችሁትን ማንነት ነው። So truly respect የምትፈልጉ ከሆነ፣ ሰዎች የእውነት እናንተ በማንነታችሁ እንዲያከብሯችሁ የምትፈልጉ ከሆነ የምታስቡትና የምታምኑትን ነገር ኑሩት። ቃሎቻችሁን አክብሩ። Be impeccable with your words። በቃ የምትናገሩት ነገር እና የምታደርጉት ነገር match ሲያደርግ ነው ሰዎች የሚያከብሯችሁ እንጂ እከሌን አውቃለሁ፣ እከሌ ጓደኛዬ ነው። አንዳንድ ሰዎች አሉ በቃ የታዋቂ ሰዎችን mention በማድረግ ወይም ደግሞ ገንዘብ በጣም success እንዳላቸው ወይ ምናምን በተለያየ መንገድ ብቻ ከሰዎች አድናቆትን ለማግኘት፣ ክብርን ለማግኘት ጥረት ሲያደርጉ እመለከታለሁኝ። እኔ አሁን ያስቀኛል። አንድ የሚታወቅና የሚደነቅ ሰው ጓደኛ መሆን በራሱ ደስ ሊል ይችላል፣ አላቅም። ግን የዛን ሰው አድናቆት ተጠቅሞ ለመታወቅና ወይም ክብር ለማግኘት ወይም ደግሞ ቦታ ለማግኘት መጣር ማለት በጣም ነው የሚያሳፍረው። Instead እናንተ የምትወደዱ የምትከበሩ ሰዎች መሆናችሁን recognize ማድረግ ነው የሚያስፈልጋችሁ። You don't need fame ወይ other things እናንተ ሰዎች መጥተው እንዲያከብሯችሁና የሚገባችሁን ቦታ እንዲሰጧችሁ። መጀመሪያ respect አድርጉ ሲጀመር ራሳችሁን። በራሳችሁ ስትኮሩ፣ በማንነታችሁ ስትኮሩ ሰዎች ያንን ነገር መልሰው ያንጸባርቃሉ። ምክንያቱም ሁሉ ነገር የውስጥ ዓለማችን reflection ነው። ሁሌ እንደምላችሁ በውስጥ እናንተ ማንነታችሁን ስታከብሩት ነው ሌሎች ሰዎች የሚያከብሯችሁ። ከዛስ ደግሞ ገና ለገና ሰዎች ምን አሉኝ አላሉኝ እያላችሁ ሳትጨናነቁ ህይወታችሁን መምራት ከጀመራችሁ overall ህይወታችሁ፣ ጤናችሁ የታደሰ ይሆናል። እስቲ አስቡት፣ ጠዋት ገና ከመነሳታችሁ ገና ለገና ሰውን ለማስደሰት ብላችሁ የማትፈልጉትን ወይም ያላመናችሁበትን ነገር የማትናገሩ ከሆነ፣ መብላት የማትፈልጉትን ምግብ ገና ለገና ሰው ያስደስተዋል ብላችሁ ከሰዎች ጋር የማትበሉ ከሆነ፣ ገና ለገና ሰዎች ይደሰቱብኛል፣ ይረኩብኛል ብላችሁ የማትፈልጉበት ቦታ የማትሄዱ ከሆነ mental፣ physical፣ emotional ደህንነታችሁ የተጠበቀ ነው የሚሆነው። አላስፈላጊ ጭንቀት አይኖርም፣ ስጋት አይኖርም። ገና ለገና በቃ የማስመሰል፣ የሆነ ነገር የማድረግ፣ እንዲህ ማድረግ አለብኝ፣ እንዲህ መሆን አለብኝ ብላችሁ የሚያሳስባችሁ፣ አይምሯችሁ ላይ የሚመጣችሁ፣ ሰውነታችሁን የሚያጨናንቃችሁ ነገሮች ስለማይኖሩ፣ እውነተኛ ማንነታችሁን ስለሆነ ሰው ፊት ሄዳችሁ የምታቀርቡት፣ የምታወሩትም፣ የምታደርጉትም፣ የምትሆኑትም ማንነታችሁ እውነተኛ ስለሆነ everything around you becomes better። ሌላው ደግሞ authentic self ኣችሁን ስትሆኑ creativity ያችሁ ይጨምራል። ብዙ ጊዜ ካስተዋላችሁ ሰዎች የሚቸገሩት ምንድን ነው? አዲስ ነገር ለመፍጠር ወይም በህይወታቸው ውስጥ አዲስ ነገር manifest ለማድረግ በጣም struggle ያደርጋሉ። ምክንያቱም they're not aligned፣ በውስጣቸው ካለው ፍላጎት እምነት ጋር aligned ስላልሆኑ ማለት ነው። ግን ልክ authentic self ኣችንን ስንላበስ creativity ያችን በጣም እያደገ ይመጣል። Create የምናደርገው ራሱ from a place of peace ይሆናል። ሰላም ከእርጋታ ነው እንጂ ከ survival ላይ ሆነን፣ ከጭንቀት ላይ ሆነን አይደለም create የምናደርገው። ከትክክለኛው ፍላጎታችን፣ ይሄ ከ desire ኣችን አለ አይደለ፣ ውስጣዊ የሆነ ምኞታችን ተነስተን create እናደርጋለን ማለት ነው። ለምን ብትሉኝ በውስጣችን ያሉ አላስፈላጊ ሀሳቦችና እምነቶች እየተወገዱ እየጠሩ በሄዱ ቁጥር clarity ይኖረናል። ስለዚህ create የምናደርገው፣ በዛ ሰዓት ላይ የምንፈጥራቸው ነገሮች በሙሉ ከዛ space ይሆናል ማለት ነው። ሁሉ junk ተወግዶ በቃ ምርጥ ከሆነው፣ valuable ከሆነው ቦታ ተነስተን ይሆናል create የምናደርገው ማለት ነው። So የፈጠራ አቅማችን በጣም ከፍተኛ ይሆናል። እስቲ ያስቡት፣ የውሸት የምታስመስሉት ማንነታችሁን በሙሉ አውልቃችሁ ስታስቀምጡ ምንድን ነው የሚሆነው? ከትክክለኛው፣ ከእውነተኛው፣ ከምትፈልጉትና ከምትመኙት ቦታ ላይ ነው create የምታደርጉት ወይም የምትፈጥሩት ማለት ነው። You're not creating from a place of survival, you're creating from a place of stability, security። ያ ደግሞ የሰራነው፣ ያደረግነው፣ የነካነው ነገር ሁላ የተባረከ እንዲሆን ያደርገዋል ማለት ነው። አሁን ደግሞ እውነተኛ ማንነታችንን ለመላበስ የሚያግዙን መንገዶች ምን እንደሚመስሉ እንመልከት። በመጀመሪያና በዋነኝነት ማድረግ የሚጠበቅብን ነገር explore ማድረግ ነው። ውስጣችንን ምን አይነት ነገሮች ነው ዋጋ የምንሰጠው የሚለውን ነገር ማለት ነው። ይሄ ግዴታ ነው። ሁላችንም በህይወታችን ውስጥ ቦታ የምንሰጣቸው፣ ዋጋ የምንሰጣቸው ነገሮች ምን እንደሆኑ ማወቅ ግዴታ አለብን። ምንድን ነው ለእናንተ ዋጋ ያለው? እውነተኛነት፣ ታማኝነት፣ ለሰዎች ደግ መሆን፣ ቤተሰብ፣ ምንድን ነው value የምታደርጉት ነገር እናንተ? ይሄ ማለት በህይወታችሁ ውስጥ priority የምትሰጡት ነገር ምን እንደሆነ እንድታውቁ ያግዛችኋል፣ ይረዳችኋል ማለት ነው። ስለዚህ explore አድርጉ value ዎቻችሁን። በመቀጠል እና ለእኔ በጣም ያገዘኝ ብዬ የማስበው practicing mindfulness። በተደጋጋሚ እናነሳዋለን። Mindfulness ማለት present moment ላይ መሆንና የምናስበውን ሀሳብ፣ የሚሰማንን ስሜት እንዲሁም ደግሞ በአካባቢያችን ላይ የሚከናወኑትን ነገሮች ማጤን ወይም መመልከት ማለት ነው። ይሄ በውስጣችሁ ያሉ ነገሮች መጥፎም ሆኑ ጥሩ ነገሮች እንድናውቃቸው ወይም ደግሞ surface ላይ መጥተው እንድንመለከታቸውና እንድንረዳቸው ነው የሚያግዘን። But we should never be judgmental። Mindful ስንሆን የሚመጡት ሀሳቦችና የሚሰማንን ስሜት የምንፈርድበት ከሆነ pointless ያደርገዋል ማለት ነው practice ኡን። ምንድነው መሆን ያለበት? Aware ሆነን አስተውሎታችንን እዚህ አሁን ሰዓት ላይ ያለንበት ቦታ ላይ አምጥተን የሚከናወነውን ነገር፣ በውስጣችን በአካባቢያችን ያለውን ነገር ማስተዋል፣ መመልከት ነው። ስለዚህ ለምን እንደዚህ አሰብኩኝ፣ እንዴት እንደዚህ መሰልኩኝ፣ እንዴት እንደዚህ አይነት ቦታ ተገኘ፣ ወይ እንደዚህ ለምን ሰዎች እንደዚህ ያደረጉ፣ እኔ ስለምን እንደዚህ፣ በቃ judgment የሚለውን ነገር ቀነስ ማድረግ ያስፈልጋል ማለት ነው። Mindfulness ን practice እናድርግ ስንል በብዙ መንገድ ልንገለገልበት እንችላለን። ለአሁኑ የተወሰኑ ምሳሌዎች ልስጣችሁ። ለምሳሌ scan ማድረግ፣ ሰውነታችሁን ማጤን፣ በሰውነታችን ውስጥ ያለውንና በአይምሯችን ውስጥ ያለውን ነገር ማወቅ ያስፈልገናል authentic self ኣችንን ለመሆን ብለናል። ስለዚህ scan ማድረግ፣ ጸጥ ያለ ቦታ ሆናችሁ በጀርባችሁ ተኝታችሁ ሊሆን ይችላል። ከእግር ጫፋችሁ እስከ ራሳችሁ ድረስ ሰውነታችሁን step by step ቀስ እያላችሁ ከስር ጀምሮ እየተከተላችሁ ማጤን። ይሄ በሰውነታችን እየተከናወኑ ያሉ ኢሞሽኖች ምን እንደሆኑ እንድንረዳ ያግዘናል ማለት ነው። ከዛ ውጪ walk ማድረግ ሊሆን ይችላል። Mindful walking፣ walk ስናደርግ አካባቢውን እየተመለከትን፣ ስሜታችንን እያዳመጥን፣ ሀሳቦቻችንን እያስተዋልን walk ማድረግ ሊሆን ይችላል። ከዛ ውጪ ደግሞ people watching፣ ለምሳሌ አሁን በጣም ብዙ ፓርኮች አሉ። ስለዚህ you can just go to a park፣ ቁጭ ብላችሁ ሰዎችን መመልከት። እንዳልኳችሁ ነው። Mindfulness ን በብዙ መንገድ practice ማድረግ እንችላለን። ግን more ከኛ ጋር የሚሄደው የትኛው ነው የሚለውን ነገር እራሳችሁ ምረጡ። ለምሳሌ እኔ በየቀኑ ከማደርጋቸው ነገሮች መካከል አንዱ ምግብ ስመገብ ነው። ልጆቼን እንደውም ብዙ ጊዜ ቲቪ ምናምን ምንም ነገር ኤሌክትሮኒክስ አንጠቀምም ምናምን እላቸውና ቁጭ ብለን ምግብ መመገብ እንጀምራለን። እና እየበላን ምናምን ያው አንዳንድ ጊዜ ወይ ተሳስቼ ስልኬን ከነካው ምን ካልኩኝ አያስቀምጡኝም እነሱ ራሱ፣ "ማሚ ስልክ አትዩት የለ እንዴ?" ይላሉ። So ስትበሉ ከቤተሰቦቻችሁ ጋር ሊሆን ይችላል፣ ብቻችሁን ሊሆን ይችላል። ቁጭ ብላችሁ ምግቡን እያጣጣማችሁ እየተመለከታችሁ full experience ኡን በደንብ enjoy እያደረጋችሁ practice ማድረግ ትችላላችሁ mindfulness ን። ከዛ ውጭ ሻወር ስታደርጉም እያንዳንዱ የሰውነት ክፍላችሁን ስትታጠቡ ሰውነታችሁን እያያችሁ እየተመለከታችሁ ከነ ሀሳባችሁ ከስሜታችሁ ከመንፈሳችሁ ጋር እዛው የምታከናውኑት ነገር ላይ ሆናችሁ mindfulness ን practice ማድረግ ትችላላችሁ። So ይህን ሁላ ስታደርጉ your mind ወደፊት ይወስዳችኋል፣ ወደኋላ ይወስዳችኋል። Mindful መሆን ማለት present moment ላይ መሆን ብለናል። ስለዚህ ገላዬን እየታጠብኩኝ እኔ ገና ከ1 ሰዓትና ከ2 ሰዓት በፊት ስለሚመጣብኝ meeting እና ምናምን የማስብ ከሆነ I'm not practicing being mindful። ግን ሻወር እያደረግኩኝ ሰውነቴን እየተመለከትኩኝ በስነ ስርዓት እዛ moment ላይ ሆኜ ሀሳቤ ወደዛ ወደዚህ ሲል ሀሳቤ ራሱ ወደዛና ወደዚህ እያለ እንደሆነ aware ከሆንኩበት፣ ከተመለከትኩት፣ ካስተዋልኩት that means I'm being mindful ማለት ነው። So mind ኣችሁ wander ሲያደርግ እየመለሳችሁ ወደ አሁኑ እያመጣችሁ ተለማመዱት። ያኔ የውስጣችሁ ፍላጎቶች፣ ዋጋዎች፣ እምነቶች የምንላቸው ነገሮች ግልጽ እየሆኑ ለእናንተ ይመጣሉ ማለት ነው። በተጨማሪም ህይወታችሁ ውስጥ ደግሞ የሚያስፈራችሁ ነገሮች ካሉ እውነተኛ ማንነታችሁን እንዳትላበሱ ይገድባችኋል ብያችሁ ነበረ። ስለዚህ እነዛን ፍርሃቶች መጋፈጥ መለማመድ። አሁን ብዙ ጊዜ ፍርሃት ሲባል እንደ ምሳሌ በአይምሯችን የሚመጣ ነገር አለ አደለ? የመድረክ ፍራቻ ወይም ደግሞ ሰው ፊት ቆሞ የማውራት ፍራቻ። አሁን እንደዚህ አይነት ነገሮች እኔ ጠለቅ ብዬ ነው የምመለከታቸው። ምክንያቱም ዝም ብሎ ሰው ፊት ማውራት ላይሆን ይችላል የሚያስፈራን። Deep down ሌላ ምንጭ ይኖረዋል። እንደዛ እንዳናደርግ ወይም ሰዎች ፊት ወጥተን ሀሳባችን እንዳንገልጽ የሚገድበን ነገር። So fear ኣችንን በመጋፈጥ deep down ያሉት ነገሮች ወይም እምነቶች ምን እንደሆኑ ማወቅ ይቻላል ማለት ነው። Let's say የሆነ ሰው መድረክ ላይ ቆሞ ማውራት የሚያስፈራው necessarily ሰዎች ሲመለከቱት ዝም ብሎ ብዙ ሰዎች ፊት መቆም ስለሚያስፈራው ብቻ ላይሆን ይችላል። ለምሳሌ በራስ መተማመን የሌለው ሰው ስላችሁ ስለ አለባበሱ፣ ስለ ፀጉሩ ሊሆን ይችላል፣ ስለ አገላለጹ፣ ስለ መልኩ፣ ስለ ማንነቱ በቂ የሆነ በራስ መተማመን የሌለው ሰው ሰው ፊት መውጣት ያስፈራዋል። ምክንያቱም እነዛ ሰዎች ሲመለከቱት የሚመስለው እሱ የደበቃቸው በራሱ የሚያፍርባቸውና ይሄ የሚያስፈሩት ማንነቶቹን እያወጡ የሚነቅፉት ስለሚመስለው ማለት ነው። ስለዚህ የእናንተ fear ምንድን ነው ነው ዋናው ጥያቄ። ግን ከዛም ውጭ fear ኣችሁን deeper explore አድርጉት፣ ምንጩ ምን እንደሆነ እና ተጋፈጡት። ፍርሃት በመጋፈጥ ነው ልናሸንፈው የምንችለው። So እንደዛ እያደረግን practice እያደረግን ስንሄድ እውነተኛ ማንነታችን more and more እየመጣ appear እያደረገ ይሄዳል። በዚህ እውነተኛ ማንነትን ፍለጋ ውስጥ ስለ ራሳችን በጣም ብዙ ነገሮችን መገንዘብ እንጀምራለን። ለምሳሌ ጥሩ ጎን ይኖረናል፣ መጥፎ ጎን ይኖረናል። I mean ሁሉ ነገራችን ጥሩ ነው ማለት ያስቸግራል። መጥፎ side ም ሊኖረን ይችላል። ስለዚህ ምንድነው መሆን ያለበት? ጥሩ ጎናችንን ማሳደግ፣ ማበርታት፣ celebrate ማድረግ አንዘንጋ። መጥፎ ጎናችንን ደግሞ እንዴት አድርገን ማሻሻል እንደምንችል የተለያዩ መንገዶችን ፈልገን ወደ ጠንካራ ጎናችን ማምጣት ማለት ነው። በስተመጨረሻ authentic self ኣችንን ለመሆን በጣም የሚያግዘን ቴክኒክ being vulnerable ነው። ይሄ ቴክኒክ በጣም አስቸጋሪ ብዬ የማስበው ነው ለእኔ ማለት ነው። ምክንያቱም ብዙ ጊዜ ካስተዋላችሁ vulnerable መሆን ወይም ደግሞ እንዴት ነው ስስ መሆን አለ አይደለ? የውስጣዊ ዓለማችንን የስሜታችንን በአጠቃላይ ለሰዎች ማሳየት ያስቸግራል። ምክንያቱም ሰዎች ብዙ ነገር ሊሉን ይችላሉ፣ ደካማ ሊሉን ይችላሉ። እንደውም በአማርኛ ቃሉ ራሱ ምንድን ነው የሚለው? ድክመትን ማሳየት ነው የሚለው being vulnerable የሚለው ነገር። እኔ being sensitive ን እንደ ድክመት አላየውም። Sensitive መሆን ማለት እኮ ለ energy sense የማድረግ አቅማችን ከፍተኛ ነው ማለት ሀዘንንም፣ ደስታንም፣ ጭንቀትንም ሁሉንም ነገር አይነት ስሜቶችን sense የማድረግ አቅማችን ከፍተኛ ነው ማለት ነው። ስለዚህ ያንን part ኣችንን፣ sensitive part ኣችንን ወይም ደግሞ ስስ part ኣችንን ማሳየት መለማመድ መቻል አለብን። ትልቁ ችግር እኮ ስስ ጎናችንን ለማሳየት የምንቸገርበት ምክንያት ሰዎች ምን ይሉናል ብለን ስለምናስብ ነው። ምክንያቱም ለእነሱ ያለን ስሜት፣ ለምሳሌ የምንወዳቸው ከሆነ፣ ስለ እነሱ የምናስብላቸው ከሆነ፣ ስንነግራቸው፣ ሀሳባችንን ስንገልጽላቸው ምናልባትም እነዛ ሰዎች እኛ እንደምናስበው same አይነት ስሜት ላይኖራቸው ይችላል። ስለዚህ reject ሊያደርጉን ይችላሉ፣ ወይም ደግሞ ወደደችኝ ወይም ወደደኝ ብለው ሊኮሩብን ይችላሉ ብለን ስለምንፈራ ያንን ማንነት ቁጥብ እናደርገዋለን፣ አናሳየውም ለማንም። So ይሄ ደግሞ እውነተኛ ማንነትን መላበስ አይደለም፣ ወይም ደግሞ authentic self ኣችንን አይገልጽም። ቦታ ምረጡ፣ ሰዎች ምረጡ ማለት your deepest emotions ዝም ብላችሁ ባገኛችሁት ቦታ ላይ አይደለም የሚገለጸው፣ ግን መገለጽ ባለበት ሰዓት ላይ፣ express መደረግ ያለበት ሰዓት ላይ express አድርጉት። ስስ part ኣችሁን ለሰዎች አሳዩ። ምንም ማለት አይደለም። It's okay and ደስ ይላል። By the way በኋላ ላይ እናንተን ነው empower የሚያደርጋችሁ፣ more ኃይል ይሰጣችኋል። እንዴ I can be myself, that means በቃ ለራሴ ያለኝ ግምት ሁላ ከፍ ይላል ማለት ነው። እና ደስ የሚል ስሜት አለው። ሞክሩት፣ practice አድርጉት። አለበለዚያ ሁል ጊዜ ራሳችሁን እየደበቃችሁ እየገደባችሁ የምትኖሩ ከሆነ አድካሚና አሰልቺ ይሆንባችኋል ማለት ነው። በስተመጨረሻም እውነተኛና ትክክለኛ ማንነታችሁን በመላበስ እስካሁን ድረስ ያወራናቸውን ጥቅሞች በሙሉ እፈሱ እላችኋለሁኝ። በእርግጥ እረዳችኋለሁኝ። በዚህ ዘመን ላይ እውነተኛና ትክክለኛ ማንነትን ተላብሶ ወይም ደግሞ authentic self ን ሆኖ መገኘት በጣም አስቸጋሪ ነው። ለምን? ዓለማችን reward የሚያደርግ ወይም የሚሸልመው አስመሳዮችን እንጂ እውነተኛ ሰዎችን አይደለም። በቃ የምትመለከቱት ነገር ሁላ በቃ fake ነው እንጂ real የሆነ ነገር ተቀባይነት የማግኘት chance ኡ በጣም ዝቅተኛ ነው። So ሰዎች ምንድን ነው የሚያደርጉት? ሌላ ሰው ያደረገውን trend እየተከተሉ የለበሰውን ልብስ፣ የበላውን ምግብ፣ የተቀባውን ሜካፕ ወይም የተሰራውን ፀጉር style copy በማድረግ የዛ trend ሰለባ ሆኖ ይቀራሉ ማለት ነው። ምክንያቱም እውነተኛ ማንነታቸውን ገልጸው ቢያሳዩ ወይም ደግሞ authentic self ኣቸውን ሆነው ቢገኙ የሚፈልጉትን አይነት አድናቆት፣ ክብር ወይም ሽልማት እናገኛለን የሚል እምነት ስለሌላቸው ማለት ነው። So እናንተ ግን አትፍሩ፣ ድብልቅልቁን አውጡት። እውነተኛ ማንነታችሁን ይዛችሁ ሁል ጊዜም ቢሆን ቅረቡ እላችኋለሁ። ለምን በሉኝ፣ ፈጣሪ ራሱ እውነተኛ ማንነትን ስንኖር፣ ተላብሰን ስንኖር ነው የሚያስደስተው። ለምን እንደኔ አይነት ሌላ ሰው create ያደርግ ነበረ፣ አንድ አይነት ኑሮ፣ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት እንድንኖር ቢፈልግ ኖሮ። ግን ሁላችንን ጊዜ ሰዓት ፈጅቶ የፈጠረን፣ እያንዳንዳችንን የተለያየን አድርጎ የፈጠረን for a reason ነው። ስለዚህ አናሳፍረው ፈጣሪንም። We're masterpiece። እውነተኛ ማንነታችንን እናውጣው፣ እንኩራበት እላችኋለሁ። ወዳችኋለሁ። አመሰግናለሁ። Bye. To my channel.